ሰላም እንዴት ናችሁ ቤተሰቦቼ? እንግዲህ ሰሞኑን ከለቀኩላችሁ ቪዲዮ ትንሽ ቆየት አልኩ መሰለኝ፣ በጣም ይቅርታ። So ዛሬ እንግዲህ እነዚህን ቃላቶች ይዤላችሁ መጥቻለሁ። እነዚህ ቃላቶች ዋናው ብዙን ለመግለጽ ለምሳሌ ይሄንኛው የመጀመሪያው ሰዎች ይላል እና ሰው ብቻ ሲሆን አንድ ብቻ፣ ሰዎች ሲሆን ግን በጣም ብዙ ይሆናል። So በዛ ያሉትን ነገሮች እንዴት እንገልጻቸዋለን የሚለውን አነብላችኋለሁ። ከኔ ጋር የሆናችሁ እየጻፋችሁ የምትማሩ ልጆች ትልኩልኛላችሁ። አዲስ የሆናችሁ ተማሪዎች ደግሞ ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ በአጋጣሚ እዚህ ላይ ስልክ ቁጥር አስቀምጥኩ፣ description ላይ አስቀምጥላችኋለሁ። ወይም ሌላኛውን ቪዲዮ ብታዩ ስልኬ ይኖራል ሌላኛው ቪዲዮ ላይ። So በዛ ስልክ ቁጥር እየደወላችሁ መማር ትችላላችሁ። በዚህ አጋጣሚ የምነግራችሁ አሁንም በጣም ብዙ ተማሪዎች ተጭበረበር፣ ብራችንን ተበላን ልከን ሰው ጋር ምናምን የሚሉ ተማሪዎች አሉ። እኔ የምነግራችሁ ምንድን ነው፣ መጀመሪያ አረጋግጡ እንጂ ዝም ብላችሁ አትላኩ ብር፣ የምትማሩ ልጆች ነው የምላችሁ። እና ሌሎቻችሁ ያው እኔ ጋር የምትማሩ ልጆች ሀሳብ አስተያየት ካላችሁ አስተያየታችሁን ትሰጡኛላችሁ። ከዛ ውጪ ግን ብር ስትልኩ ሁሉን ነገር አጣርታችሁ እንዴት ነው ትክክል ነን ወይ አይደለም ወይ የሚለውን እያጣራችሁ፣ በጣም ብዙ ልጆች የተበሉ ስላሉ ማለት ነው። So በአጋጣሚ ልንገራችሁ ብዬ ነው። So አሁን ቀጥታ ላስተምራችሁ። ያው ስለጠፋው በጣም ይቅርታ። አሁን ግን በደንብ አስተምራችኋለሁ ማለት ነው። እንግዲህ ወዳችኋለሁ። በደንብ ተከታተሉኝ። የመጀመሪያው ይሄ ሰ ነው። ሰ ይሄ የወቤት መጨረሻው ነው። ሰ የዎ ይባላል። So ሰዎች ችቺ ነች። ሰዎች ሰዎች ይሆናል ማለት። ሰዎች ማለት በጣም ብዙ የሆኑ ሰዎች፣ ብዙ ሰው ከሆነ የምትሉት ምንድነው? ሰዎች። ይሄኛው ደግሞ በ ይሄ ሬ፣ ይሄ ዎ፣ ይሄ ቺ በአንድ ላይ በሬዎች። አሁን በጣም ብዙ ልጆች ፊደል እያወቃችሁ አገጣጥሞ ማንበብ ይከብዳል ትላላችሁ። So እኔ አሁን እዚህ ላይ ግን አንድ ነገር የምትይዙልኝ እዚህ ዩቲዩብ ላይ ሳቀርብላችሁ በቃ በደንብ አይደለም የማቀርብላችሁ፣ በደንብ የማርስላችሁ ከሰዓት አንጻር ነው። ለምሳሌ 20 ደቂቃ ምናምን ከሆነ even ቪዲዮ upload ማድረጉ ይበዛል፣ እናንተም ትሸለቻላችሁ። Just direction ነው የምሰጣችሁ። ይሄን ታያላችሁ። ከዛ እናንተ ደግሞ በራሳችሁ ከዛ እኔ ጋር ስትማሩ ደግሞ በአንዴ ነው። So በዙም ነው በ meeting ነው የማስተምረው። So መማር ትችላላችሁ በፈለጋችሁ ሰዓት አመቻችታችሁ ሰዓታችሁ። So ይሄ በሬዎች በሬዎች ይላል። ይሄስ በ፣ ይሄ ጎ፣ ይሄስ ዎ፣ ይሄስ ቺ በአንድ ላይ በጎች በጎች ይሆናል ማለት ነው። ይሄስ ድ፣ ይሄ መ፣ ይሄ ቶ፣ ይሄ ዎ፣ ይሄ ቺ በአንድ ላይ ድመቶች ድመቶች። ይሄስ ው፣ ይሄስ ሾ፣ ይሄስ ዎ፣ ይሄስ ቺ በአንድ ላይ ውሾዎች ውሾች ውሾች ይሆናል ማለት ውሾች በጣም ብዙ የሆኑ ውሾች ማለት ነው። አንድ ከሆነ ውሻ ብቻ ነው። ይሄ ዎ የሚሆነው አይገባም። ዎች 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 የሚሉት አይገባም። ይሄስ አ፣ ይሄስ ህ፣ ይሄስ ዎ፣ ይሄ ቺ በአንድ ላይ አህዮች አህዮች በጣም ብዙ የሆነ አህያ ማለት ነው። አህዮች። ይሄኛው ደግሞ ዶ፣ ይሄ ሮ፣ ይሄ ዎ፣ ይሄ ቺ በአንድ ላይ ዶሮዎች ዶሮዎች። ይችኛዋስ ችን ለእናንተ የቤት ስራ፣ ይችኛዋን የእናንተ የቤት ስራ ነች። እሺ እዚህ ጋር ላስመርላችሁና በቀይ ላርጋት፣ አንቧት እናንተ። ኤስ ሴ፣ ምክንያቱም ዎች ዎች ይሄን ሁሉ አንብቤላችኋለሁ። ይቺን ደግሞ እናንተ አንቧት። ይቺ ሴ ነች፣ ይቺ ቶ ነች፣ ይቺ ቺ ነች። በአንድ ላይ ሴቶች ሴቶች። በነገራችን ላይ ይሄ ንባብ ላይ ያላችሁ ልጆች እና አገጣጥሞ መንበብ ለማትችሉ ልጆች፣ ፊደል ላላችሁ ልጆች ከኋላ ያለውን ቪዲዮ ቀጣይ እለቅላችኋለሁ። በአንድ ላይ ሴቶች፣ ዎች የለውም፣ ሴቶች ብቻ ነው። ሴቶች አንዳንድ ጊዜ ይገባል፣ አንዳንድ ጊዜ አይገባም፣ ግን ሴቶች ብቻ ነው የሚባለው። ይሄ ወ፣ ይሄ ን፣ ይሄ ዶ፣ ይሄ ቺ በአንድ ላይ ወንዶች ወንዶች ይሆናል ማለት ነው። ይሄኛውስ ገ፣ ይሄስ በ፣ ይሄስ ሬ፣ ይሄስ ዎ፣ ይሄኛውስ ቺ በአንድ ላይ ገበሬዎች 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 ይሆናል ማለት ነው። ገበሬዎች። ይሄኛው ደግሞ በ፣ ይሄ ቅ፣ ይሄ ሎ፣ ይሄ ዎ፣ ይሄ ቺ በአንድ ላይ በቅሎዎች በቅሎዎች። በቅሎ ነው አንድ በቅሎ ሲባል አንድ በቅሎ ነው። ዎች ከተባለ ግን ብዙ የሆኑ በቅሎች ማለት ነው። ብዙ የሆኑ በቅሎች። ይሄኛው ደግሞ ሀ፣ ይሄ ይ፣ ይሄ ለ፣ ይሄ ኞ፣ ይሄ ቺ በአንድ ላይ ኃይለኞች። ኃይለኞች ማለት በጣም ብዙ የሆኑ ሰዎች እና ኃይለኞች የሆኑ ናቸው። ኃይለኛ ከተባለ ግን ለአንድ ሰው ብቻ ነው። ኃይለኞች ከተባለ ግን ለብዙ ነው። ይሄንኛው ደግሞ ባ፣ ይሄ ለ፣ ይሄ ወ ሞ። ይሄንኛው ደግሞ ያ፣ ይሄ ወ፣ ይሄ ቺ በአንድ ላይ ባለሙያዎች። ባለሙያዎች በጣም ብዙ የሆኑ ባለሙያዎች ማለት ነው። እሺ ይችኛዋስ? ይቺ እስኪ እናንተ አንቧት እና በጣም ነው ካነበባችኋት ሽልማት ይኖራችኋል ብዬ አስባለሁ። እንደዛ ልበላችሁ፣ እሸልማችኋለሁ። አንቧት። ይሄ ተ፣ ይሄ ኮ፣ ይሄ ሎ፣ ይሄ ኞ፣ ይሄ ቺ በአንድ ላይ ተንኮለኞች፣ ተንኮለኞች ይሆናሉ። ተንኮለኞች። ኤስ መ፣ ይሄ ኪ፣ ይሄ ኖ፣ ይሄ ቺ መኪኖች፣ መኪኖች፣ መኪኖች። ወን ማስገባት ትችላላችሁ። ቺንዋን ወንም ማስገባት ትችላላችሁ። እንደዚህ መጻፍ ትችላላችሁ። ይሄ ደግሞ አልጋዎች በአንድ ላይ አልጋዎች፣ አልጋዎች። አሁን ወን ጨረስን። እዚህ ጋር ማሳያችሁ ደግሞ እንደው ዎችን ካስተማርኳችሁ አይቀር አሁን ቀለል አድርጌ ነው ማስተምራችሁ። ዩቲዩብ ላይ እንዳልኳችሁ ቀለል አድርጌ ነው። አሁን በጣም ብዙ ቪዲዮ ሲሆን ትሰለቻላችሁ አውቃለሁ። በደንብ ማስተምራችሁ ስትማሩ ነውና so ይሄ ቷ ቷ ሏ ቷ እነኚህ ዲቃላ ሆሄያቶች ናቸው። ዲቃላ ሆሄያት ለምሳሌ ይሄ መ ነው፣ ይሄ ብ ነው፣ ይሄ ቷ ነው። በአንድ ላይ መብቷ፣ መብቷ ይሆናል። ኤስ ባ፣ ይሄ ለ፣ ይሄ ቤ፣ ይሄ ቷ በአንድ ላይ ባለቤቷ፣ ባለቤቷ ይሆናል ማለት ነው። ኤስ ተ፣ ይሄ ን፣ ይሄ ኮ፣ ይሄ ሏ በአንድ ላይ ተንኮሏ፣ ተንኮሏ ይሆናል ማለት ነው። ተንኮሏ። ኤስ ብ፣ ይሄ ቃ፣ ይሄ ቷ በአንድ ላይ ብቃቷ፣ ብቃቷ ቷ ይሄ ቷ። ኤ ሞ፣ ይሄ ኝ፣ ይሄኛው ነ፣ ይሄ ቷ ሞኝነቷ፣ ሞኝነቷ ይሆናል ማለት ነው። ይቺን እስኪ እናንተ አንቧት። አሁን ስንት የቤት ስራ ሰጠኋችሁ? Please በደንብ አዳምጡኝ። ስንት የቤት ስራ ነው የሰጠኋችሁ? በደንብ ያዙ። አራት የቤት ስራ ሰጥቻችኋለሁ። አራት፣ አንድ፣ ሁለት፣ ሶስት፣ ሶስት የቤት ስራ። አሁን አብዛኛውን ያነበብኩት እኔ ነኝ። So እነዚህን አንባችሁ ትልኩልኛላችሁ ማለት ነው። So በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በደንብ ተከታተሉ። ምክንያቱም በጣም ብዙ ተማሪዎች እኔ ጋር የምትማሩ ልጆች ጎበዞች እየሆናችሁ ነው። ይህን ደግሞ ሳላደንቅ አላልፍም። ለምን አንድ ተማሪ ከመጀመሪያው ጀምሮ ገና ከፊደል ጀምሮ ተምሮ ሲያውቅ በጣም ነው የሚያስደስተው። እና አዲስ ተማሪ የሆናችሁ ደግሞ ኑ ተማሩ፣ እወቁ። ምክንያቱም ማወቅ አሁን ነው። አሁን አንዳንድ ተማሪዎች እኔ ኢትዮጵያ ውስጥ ገባ እማራለሁ ምናምን ትላላችሁ። ኢትዮጵያ ውስጥ ገብታችሁ እንኳን ቀርቶ ምንድን ነው ልትማሩ ቀርቶ ስልካችሁ ራሱ የት እንዳታስቀምጣችሁት አታውቁትም። በእርግጠኝነት እንደው በኋላ ምን አለ ትሉኛላችሁ። So ይሄንን አስቡበት። So ለዛሬው እዚህ ላይ ይበቃናል። ቀጣይ እንደዚህ አይነት ቪዲዮዎች እልክላችኋለሁ። So በፍቅር ከኔ ጋር መማር ትችላላችሁ። እና ደግሞ እንትን ላይ ያለላችሁ description ላይ የቴሌግራም group አለ። እዚያ ላይ እየነካችሁ እየገባችሁ መማር ትችላላችሁ። Group ላይ መግባት ትችላላችሁ። ቴሌግራም group ላይ description ኑን ከቪዲዮ ከላይ ስትነኩት የቴሌግራም group ያስገባችኋል። እዚያ group ላይ እየገባችሁ መሳተፍ ትችላላችሁ። So ይህን ይመስላል የዛሬው ትምህርቴ። አጠር ምጥን አድርጌ ነው። So ስልክ ቁጥር የምትፈልጉ description ላይ አስቀምጥላችኋለሁ። ካልሆነ ደግሞ ሌላ ቪዲዮ ላይ አለ። አሁን እዚህ ላይ ቪዲዮ ላይ አላስገባሁትም ስልኬ። So መማር ትችላላችሁ። አመሰግናችኋለሁ። ሀገራችንን ሰላም ያርግልን። እናንተ ባላችሁበት ሰላም ያርግልን። ባላችሁበት ስላችሁ አብዛኛው ሰው የማስተምረው ውጭ ሀገር ያሉ ስለሆኑ ኢትዮጵያ ውስጥ አምስት ወይ ስድስት ተማሪ ይሆን፣ ሌላ ከ200 በላይ ተማሪ ያለው ውጭ ሀገር ዱባይ፣ ሳውዲ ያሉ ልጆች ናቸውና so ለዛ ነው። So ወዳችኋለሁ። ደህና ሁኑልኝ። መልካም ምሽት፣ መልካም ቀን፣ መልካም አዳር ይሁንላችሁ።